ማስክና የሮቦቶች አብዮት፣ ህልም፣ አደጋና ምስጢራዊ እቅድ። እንኳን ወደ ላይፍ ቲዩብ በደህና መጡ። ከምስለ ሮቦቶች እስከ አስገራሚ የሰው ሰራሽ አስተውሎት AI ቴክኖሎጂ። ኤሎን ማስክ በሰኔ 28 1971 በደቡብ አፍሪካ ፕሪቶሪያ ተወለደ። አባቱ የደቡብ አፍሪካዊ መካኒካል ምሁር ሲሆን እናቱ ደግሞ ካናዳዊ ሞዴል ነበረች። ኤሎን ልጅነቱን በተለይም ከቤተሰቡ ከፍተኛ ችግሮችና የወላጅ መለያየት በሚያስከትለው አለመረጋጋት ውስጥ አሳልፎታል። በትምህርት ቤት ሕይወቱም አስቸጋሪ ከባድ ነገሮች ያሳለፈ ቢሆንም ነገር ግን በሳይንስ በቴክኖሎጂ ላይ ያለው ፍላጎት ከልጅነቱ ጀምሮ ግልጽ ነበር። ኤሎን በ10 ዓመቱ የኮምፒውተር programming መማር ጀመረ። በ12 ዓመቱ ደግሞ የመጀመሪያውን የቪዲዮ ጨዋታ ሶፍትዌር ለመሸጥ ችሏል። ይህ የሳይንስና ቴክኖሎጂ ፍላጎት ወደፊት ለሚያደርጋቸው አስደናቂ ፈጠራዎች መሰረት ሆኖታል። ኤሎን ማስክ ከሁለተኛ ደረጃ ትምህርት ቤት በኋላ ወደ ካናዳ ሄዶ በኳንስ ዩኒቨርሲቲ ተማረ። ከዛም ወደ አሜሪካ በመሄድ በፔንሰልቫኒያ ዩኒቨርሲቲ በፊዚክስ እና በኢኮኖሚክስ ዲግሪ ተመረቀ። ከዚያም በስታንፎርድ ዩኒቨርሲቲ የፊዚክስ ዶክትሬት ማግኘት አሰበ። ነገር ግን የቴክኖሎጂ ዓለም ውስጥ ለመሳተፍ ወሰነ። 1995 ኤሎን እና ወንድሙ ኪምባል የመጀመሪያውን የቴክኖሎጂ ኩባንያቸውን ዚፕቱን ፈጠሩ። ይህ ኩባንያ ለአውሮፓውያን ጋዜጦች የኦንላይን አውታረ መረብ አገልግሎት ይሰጥ ነበር። በ1999 ኮምፓክ ዚፕን በ307 ሚሊዮን ዶላር ሸጦታል። ይህ ኤሎንን ለመጀመሪያ ጊዜ ወደ ሚሊዮነርነት አስገባው። ኤሎን ማስክ ሕይወቱን ሁሉ በችግሮችና በፈተናዎች የተሞላ ነበር። ከዚፕቱ በኋላ ኤክስኮም የሚባል የኦንላይን ፋይናንስ አገልግሎት ኩባንያ ፈጠረ። ይህ ኩባንያ በኋላ ፔይፓል ሆነ። ነገር ግን በ2000 ዓ.ም ከፔይፓል አስተዳደር ተወግዶ ተሰረዘ። ይህ የኤሎን በጣም አስቸጋሪ ጊዜ ነበር። ነገር ግን እሱ አልተሰበረም። በ2002 ኤሎን ስፔስኤክስን ፈጠረ። ይህም የጠፈር ተሽከርካሪዎች ለመገንባትና ወደ ጨረቃና ማርስ ለመላክ ያለመ ነበር። በመጀመሪያ የስፔስኤክስ ሙከራዎች የስኬት የተሞሉ አልነበሩም። በ2008 የመጀመሪያዎቹ ሶስት ሮኬቶች አልተሳካላቸውም። ይህ ኤሎንን በጣም አስቸጋሪ ጊዜ አስገባው። ነገር ግን አሁንም አልተሰበረም። በመጨረሻ የአራተኛው ሮኬት ሙከራ በስኬት ተሞላ። ኤሎን ማስክ ዛሬ ከታዋቂ ኩባንያዎች ከቴስላ፣ ስፔስ ኤክስ፣ ኑራሊንክ እና ዘ ቦሪንግ ካምፓኒ ጋር የተያያዘ ነው። ቴስላ የኤሌክትሪክ መኪናዎችን በማምረት የመኪና ኢንዱስትሪውን ለውጧል። ስፔስ ኤክስ የጠፈር ተሽከርካሪዎችን በማምረት ወደ ጨረቃና ማርስ ለመላክ ያለመ ነው። ኑራሊንክ የሰው ሰራሽ አንጎልና ኮምፒውተርን ለማገናኘት የሚሰራ ነው። ዘ ቦሪንግ ካምፓኒ የመሬት ታላቁ ቱናሎችን በመገንባት የትራፊክ ችግርን ለመፍታት ያለመ ነው። ኤሎን ማስክ በቴክኖሎጂ፣ በጠፈር ምርምርና በኢነርጂ ዘርፍ ዓለምን ለውጧል። የኤሌክትሪክ መኪናዎችን በማምረት የአየር ንብረት ለውጥን ለመቀነስ እየሰራ ነው። በጠፈር ምርምርም የሰው ልጅ ወደ ሌሎች ፕላኔቶች እንዲደርሱ እየሰራ ነው። ኤሎን ማስክ የፈጠራ ሳቢነትና አከራካሪ ስም። በኤሌክትሪክ መኪናዎች እስከ space ምርምር ድረስ ማስክ በሰብአዊነት ዙሪያ እንደሚሰራው ስራ ወሰን አልፏል ይላሉ ሰዎች። ሰዎችን በሮቦቶች መተካት ዓላማው አድርጓል። ለምን? ይህ የሮቦቶች ማስፋፊያ ሚስጥር ምንድን ነው? እና ኤሎን ማስክ እሱ ራሱ ሰው ነው? የኤሎን ማስክ የሮቦቶች አብዮት ታሪክ ውስጥ እንግባ። ህልሙ፣ አደጋውና የተደበቀው እቅድ። ማስክ ሮቦቶች የሰብአዊነት ትልቁን ተግዳሮቶች እንደሚፈቱ ያምናል። አደገኛ አካባቢዎች ውስጥ ሊሰሩ፣ የሚደጋገሙ ስራዎችን ሊሰሩ እና ሌሎች ፕላኔቶች ላይ ሊደርሱ ይችላሉ ብሎ ያስባል። ለማስክ ሮቦቶች የተሻለ የወደፊት መልእክተኞች ናቸው። ሰዎች ፈጠራና ፈጠራ ላይ ሲያተኩሩ ሮቦቶች፣ ማሽኖች ከባድ ስራዎችን ያከናውናሉ ብሎ ያስባል። ነገር ግን ይህ ራዕይ የሚመስለው የሰላም ነው። ሮቦቶች ተስፋ ቢስማማም የመስክ ራዕይ ጥቁር ጎን አለው።
በማሽኖች የተተኩ ሚሊዮኖች ሰዎች ምን ይሆናሉ? ሮቦቶች በሀብታምና በድሃው መካከል ያለውን ልዩነት ያስፋፋሉ። እና እነዚህ ማሽኖች በጣም ብልህ፣ በጣም ኃይለኛና አደገኛ ይሆናሉ። ማስክ ራሱ ስለ artificial intelligence አደጋ አስጠንቷል። ነገር ግን የሮቦቶች ወሰን እየጨመረ ነው። ሰዎች በእሳት እየተጫወተ ነው ይሉታል። አንዳንዶች የማስክ የሮቦቶች አብዮት የተደበቀ እቅድ አለው ይላሉ። ስለ ቁጥጥር ሊሆን፣ ስለ ኃይል ወይስ የበለጠ አስፈሪ ነገር? ዝርዝር የማስክ የመጨረሻ ግብ ሰዎችን ከማሽኖች ጋር ማዋሃድ፣ አዲስ የ cyborg ዝርያ መፍጠር ነው። ይህ የሚጠበቀው ወደፊት ነው፣ ሰዎች እና ሮቦቶች አንድ የሚሆኑበት። እና ከሆነ ሰብአዊነት ምን ማለት ነው? ይህን ጥያቄ ውስጥ ይከታል። እዚህ ላይ ሰዎችን የሚያሰናክል ጥያቄ አለ። ኤሎን ማስክ ሰው ነው? በእጅጉ የሰው ስራ፣ ስሜት፣ የወደፊት ሀሳቦች እና የወደፊት የመተንበይ ችሎታ ያለው። አንዳንዶች ማስክ ራሱ ሮቦት ሊሆን ይችላል ይላሉ። የሚፈጥረው አዲስ ዝርያ prototype ሊሆን ይችላል ወይስ ከጊዜ በፊት የሚገኝ ራዕይ ብቻ ነው? የኤሎን ማስክ የሮቦቶች አብዮት አስደናቂና አስፈሪ ነው። የማያልቅ ዕድሎችን ይሰጣል፣ ነገር ግን ስለ ሰብአዊነት ሚና ጥያቄዎችን ያስነሳል። ሮቦቶች ያድኑን ወይስ ይተኩን? መልሱ ይህንን ቴክኖሎጂ እንዴት እንደምንጠቀምበት ላይ የተመሰረተ ነው። አንድ ነገር እርግጠኛ ነው፣ ኢሎን ማስክ ራዕይ ሰብአዊነትን ወደፊት ይቀርጻል። ለደግ ወይም ለመጥፎ አብረን የምናየው ይሆናል።